የሽግግር ፍትህ በሀገሪቱ ለዘመናት የተፈጸሙና አሁንም የቀጠሉ አለመተማመኖችና ግጭቶች እንዲሁም እነዚህን ተከትሎ የሚፈጸሙ ጉልህ የሰብአዊ መብት ጥሰቶችና ችግሮችን ዘላቂ መፍትሄ በመስጠት ሁሉን አቀፍ ፍትህ ለማስፈን እንደሚረዳ ይፋ መደረጉ የሚታወስ ነው። በዚህም ከታህሳስ 2015 ዓ.ም ጀምሮ በፍትህ ሚኒስቴር የተዋቀረውና 15 ባለሙያዎችን ያካተተ ቡድን የሽግግር ፍትህ የፖሊሲ አቅጣጫ አማራጮች ሰነድን በማዘጋጀት ሂደት ላይ መቆየቱ የሚታወስ ነው። የሽግግር ፍትህ ሂደቱ ከማህበረሰቡ ግብአትን ከማሰባሰብ ጀምሮ በርካታ ስራዎች ሲከናወኑበት ቆይተዋል። አሁን ላይም ሂደቱ ተጠናክሮ የቀጠለ ሲሆን በተለይ የተለያየ ልምድና ተሞክሮ ያላቸው ባለሙያዎች የተለያዩ አምስት አዋጆችን ሲያዘጋጁ ቆይተዋል። እነዚህ አዋጆች ታዲያ አሁን ላይ በረቂቅ ደረጃ የተጠናቀቁ ሲሆን ከተጨማሪ ውይይት በኋላ ለሕዝብ ተወካዮች ምክር ቤት ቀርበው እንደሚጸድቁም ይጠበቃል። በተለይ አዳዲሶቹን አራት አዋጆች ገቢራዊ ለማድረግ አዳዲስ ተቋማትን መገንባት እንደሚያስፈልግ ነው የተገለጸው። የእውነት ማፈላለግና የእርቅ ኮሚሽን አዋጅ ቀዳሚው ረቂቅ አዋጅ ሲሆን፣ ሌላኛው ደግሞ የልዩ አቃቤ ሕግ ጽሕፈት ቤት ማቋቋሚያ አዋጅ የሚልም ስያሜ አለው። ሌላኛው የልዩ ችሎት ለማቋቋም የተዘጋጀ የማቋቋሚያ አዋጅ ሲሆን ከመደበኛው ፍርድ ቤት በተለየ መልኩ የሽግግር ፍትህን የሚመለከት ነው ተብሏል። የሕግና የፍትህ ማሻሻያን የሚመራ ተቋምን ለማቋቋም ረቂቅ አዋጅ ተዘጋጅቶ በሂደት ላይ ሲሆን ዓለም አቀፍ ወንጀሎችን ለመደንገግ የተዘጋጀው የረቂቅ ሕግ ማዕቀፍም ከረቂቅ አዋጆቹ መካከል ይጠቀሳል። እነዚህ ረቂቅ አዋጆች ወደ ምክር ቤቱ ከመቅረባቸው አስቀድሞ ሰፋፊ ህዝባዊ ውይይቶች እንደሚደረግባቸውና ተጨማሪ ግብአቶች እንደሚካተትባቸውም ይጠበቃል። በእነዚህ አዋጆች መሰረት ተግባራዊ ከሚደረጉት ተቋማት መካከል አራቱ የሽግግር ፍትህ ሂደቱ ከተጠናቀቀ በኋላ የሚፈርሱ ሲሆን የዓለም አቀፍ የወንጀል ሕጉ በዘላቂነት እንደሚቀጥልም ይፋ ተደርጓል።
በዚሁ በሽግግር ፍትህ ጉዳይ ላይ ወዳተኮረው መረጃችን ነው የምናልፈው። እንግዲህ የሽግግር ፍትህ ሂደትን በተመለከተ በኢትዮጵያ የሽግግር ፍትህ ሂደት በሁለት መልኩ የሚታይ ነው። አንደኛው በደርግ ጊዜ የነበረው፣ ከዛ በኋላም ደግሞ በኢህአዴግ ጊዜ የነበሩ ያልተሳኩ ተሞክሮች ናቸው። እነዚህ ተሞክሮች ያልተሳኩባቸው ምክንያቶች አንደኛው አካታች አለመሆናቸው ነው። በሌላ በኩል እርቅና ምህረት ያልተተገበሩባቸው መሆናቸውም ላለመሳካታቸው አንደኛው ምክንያት ተደርጎ ይጠቀሳል። ክስ ላይ ብቻም ጭምር ያተኮሩ ነበሩ። በፖሊሲም ደግሞ ያልተደገፉ መሆናቸው ከስኬት የራቁ እንዲሆኑ ጭምር ያደረጋቸው። የሽግግር ፍትህ አሁን ላይ ለምን አስፈለገ የሚለውን ጉዳይ ደግሞ ስንመለከት የሰብአዊ መብት ጥሰቶች መኖር፣ የተዛነፈ የታሪክ አረዳድ መኖር፣ የበደሎች መደራረብ፣ የተጎጂዎች አለመካስ፣ ዘላቂ ሰላምን ጭምር ደግሞ ማረጋገጥ አስፈላጊ መሆኑ የሽግግር ፍትህ አሁን ላይ አስፈላጊ እንዲሆን አድርጎታል ማለት ነው። እንግዲህ የሽግግር ፍትህ አላባዎች ወይም አማራጮች ወይም ደግሞ በዚህ ልናገኛቸው የምንችላቸው ነገሮች ምንድን ናቸው ብለን ከተመለከትን እውነትን ማፈላለግ አንደኛው ነው። እርቅ ማድረግ፣ ማካካሻ ማድረግ ወይም በደል የደረሰባቸው ሰዎች እንዲካሱ ማድረግ የሚለው ጉዳይ ነው። በሌላው ጉዳይ ደግሞ ምህረት ማድረግ ነው። እንዲሁም ደግሞ ተጠያቂነትን ማስፈንና በዚህ ሂደት ውስጥ ያሉ አጠቃላይ እንቅስቃሴዎችን በዚህ ማዕቀፍ ውስጥ መግራት ዋና ዋናዎቹ ናቸው። የተከናወኑ ተግባራትን ስንመለከት የሽግግር ፍትህ ፖሊሲ ጸድቋል። የሽግግር ፍትህ ትግበራ ፍኖተ ካርታም እንደዚሁ ተዘጋጅቷል። የግንዛቤ ማስጨበጫዎችም ከዚሁ ጋር በተገናኘ እየተከናወኑ ነው የሚገኘው። እንግዲህ የተፈጻሚነት ጉዳይን በተመለከተ ለወንጀል ተጠያቂነት ከ1987 ጀምሮ የተፈጸሙ የወንጀል ጉዳዮች በሽግግር ፍትህ ሂደቱ የሚታዩ ነው የሚሆነው። በሌላ በኩል ደግሞ እውነትን ማፈላለግ፣ እርቅና ማካካሻ ማድረግ፣ ማስረጃና መረጃ እስከተገኘ ጊዜ ድረስ ደግሞ ተፈጸሙ የተባሉ ወንጀሎች ወይም ችግሮች መረጃና ማስረጃ እስካላቸው ድረስ ችግሮችን የመካስ ወይም ደግሞ መፍትሄ እንዲያገኙ ማድረግ የሚለው ጉዳይ የተፈጻሚነት ጉዳያቸው ወይም ደግሞ አጠቃላይ ዳራውን የሚመለከት ይሆናል ማለት ነው። ይህንን ጉዳይ በተመለከተ ከፍትህ ሚኒስቴር እንግዳ ለመጋበዝ አሁንም ጥረት እያደረግን ነው የምንገኘው። እንግዳ እንዳገኘን ደግሞ ይዘን የምንመለስ ይሆናል ማለት ነው።